ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ ማለት ነው። እጅግ በጣም ደስ በሚል ቪዲዮ። ለዚህ ቻናል አዲስ የሆናችሁ subscribe አድርጉ። Subscribe አድርጋችሁ እንድትከታተሉ ከልብ አመሰግናለሁ። ዛሬ እንግዲህ ሩታ ታሪክ ሰርታለች። በእውነቱ በጣም ደስ የሚል ነገር ነው ያደረገችው። እንግዲህ እኔ በጣም ደስ ብሎኛል። እናንተም ደስ እንደሚላችሁ እምነት አለኝ ማለት ነው። እና ታሪክ ነው የሰራችሁ በእውነቱ። ብዙ ጊዜ ሴቶች እንደዚህ አይነት ነገር ማድረግን በጣም ይፈራሉ። ነገር ግን ያው ሩታ በጣም ጀግና ነች። የምትወደውን አክል አሳይተዋለች ለአብርሽ ማለት ነው። እና ሩታ ይሄን ያደረገችበት ምክንያት አለው ማለት ነው። እና ሚዲያ ላይ ዞር ዞር ስል ዛሬ ጠዋት የሆነ ቪዲዮ አይቼ አንድ ወንድማችን ሩታ አፍቅር ያለው እያለ እያለቀሰ ነበረ ማለት ነው። እና ያው ታውቃላችሁ እንግዲህ እኔ ካለቀሰ ጋር ማልቀስ ነው፣ ከሳቀ ጋር መሳቅ ነው። እና ጠዋት ላይ እንደውም ደብሮ ነበረና አንድ ወንድማችን ሩታን አፍቅራለሁ ከአሁን በኋላ ከሚዲያ ላይ ጠፋለሁ ሲል እያለቀሰ ነበረ። እኔም ከሱ ጋር አልቅሼ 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 ዋልኩኝና ዋልኩላችኋለሁ። እና ወደ ማታ አካባቢ ደግሞ ሩታ ከአክስቷ ጋር አብርሽን አስተዋወቀች ማለት ነው። እና እኔ እንደሚመስለኝ እንግዲህ ሩታን አፍቅራለሁ ወድጃታለሁ የሚለው ሰው ስለበዛ ለዛም ይመስለኛል እንግዲህ ምን ያክል አብርሽን እንደምትወደው ለማሳየት ነው። እና ይሄንን ያደረገችበት ምክንያት ማለት ነው። ሩታን አፍቅራለሁ ብሎ ያለቀሰ ወንድም አለ። ስሙን መጥቀስ አልፈልግም። በጣም ትልቅ እና የተከበረ ሰው ነው። ስሙን አልጠቅስም እና ያው አይታችኋል ብዬ አስባለሁ። ብዙዎች እንደውም ይስቃሉ። እኔም ስቄ ነው የወጣው comment ኡ ስር እና ምንም አላልኩትም እና አዛዝኖኝ ብቻ አላለቀስኩኝም። እኔ ስቄ ነው የወጣሁት። ምን ልበላችሁ እና እኔ ካለቀስኩ እሱም የባሰ ያለቅሳል ብዬ ስቄ ነው የወጣሁት ማለት ነው። እና ያው የእሱ ለቅሶ ወደ ሳቅ እንዲቀየርለት ብዬ ማለት ነው። እና ለዛ ነው ሩታ አብርሽ ሌላ ሀሳብ ውስጥ እንዳይገባ ብላ ነው እንግዲህ ንጹህ አፍቃሪ ሴት እንደዚህ ነች ማለት ነው። እና ሌላ ሌላ ሰው እኔ አፈቀርኳት እኔ እንደዚህ ሆንኩ የሚል ስለበዙ ለዛ ነው አክስቷን ያስተዋወቀችው ማለት ነው። ከዚህ በፊት ተናግራለሁ ያለችው ሩታ እኔ አላመንኩም። ምክንያቱም እንደዛ ከሆነ ለምን አላስተዋወቀችው ነበረ? እና ልጁ እንደዛ ስላለ ልጁን ስለማትፈልገው ነው ሩታ ከአክስቷ ጋር ዛሬ ያስተዋወቀችው ማለት ነው። እና እኔ ደስ የሚለኝ ነገር ምን መሰላችሁና ማለት ነው ብዙ ጊዜ ቪዲዮ ሲለቀቅ commentator ኦች ማለት ነው ጀግናዎች ናቸው። እግዚአብሔርን በጣም ነው የማደንቃቸውና ማለት በቃ ምን ልበላችሁ ብቻ እና በጣም ተጨንቆ ነው የእውነት comment የሚጽፉትና በጣም ማለት ነው። እና ግን እዛ ላይ የገረመኝ ነገር ቢኖር ምን መሰላችሁ? ሩታ ለአንተ አትሆነህም የሚሉ ነበረ። እውነት ነው። ሩታም እሱን ለማሳየት ነው ዛሬ አብርሽን ካክስት ጋር ያስተዋወቀችው ማለት ነው። እና ብቻ ድንቅ ስራን የሰራችው ሩታ። ሩታን አፍቅራለሁ ያልክ ወንድሜ እንግዲህ ተስፋ እንቁረጥ ነው ልል የምወደው በዚህ አጋጣሚና ተስፋ ቁረጥ እንግዲህ ምንም ማድረግ አይቻልም። በቃ commentator ኦቹ እንዳሉ ሩታ ከአንተ ጋር ምንም አትፈልግም ማለት ነው። ማለት ያው በእርግጥ ሩታ ወዳክ አይደለም አንተን የወደድካትና ስለዚህ ሩታ ደግሞ አብርሽን ቤተሰብን እስከማስተዋወቅ ደረጃ ስለደረሰች ተስፋ ቁረጥ፣ ከሚዲያ ጠፋለው ከአሁን በኋላ ብልሃል። እንግዲህ ያው ብትጠፋም አንተ አትጥፋ እንጂ ችግር የለውም። ያው አንድ ቀን ትመለሳለህ። እንግዲህ ከአሁን በኋላ ተስፋ እንደምትቆርጥ ከሩታ እምነት አለኝ ማለት ነው። እና ሲቀጥል ሌላው ደግሞ አብርሽ እንደዛ ፍርት ብሎ በጣም ፈርቶ ነበረ፣ አንገቱን ደፍቶ ነበረ። እኔን ወንድሜ እኔን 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 ይሄን ያክል እኮ ይሄ ልጅ የሚፈራ አይመስለኝም ነበር። እኔ ማለት ቪዲዮ ላይ ስናየው አብርሽ በቃ የሆነ ፈታ ያለ ልጅ ነው፣ ሳቅታ ተጫዋች ነው። ሰው የሚፈራ ራሱ አይመስልም። እንግዲህ እዚህ ላይ እንደምታዩት ቀና ብሎ አክስቱ ማታቅቶት ነበረ። ስለዚህ በዚህ አጋጣሚ አንዳንዶቻችሁ አግባ አግባ የምትሉ አላችሁ ሰሞኑንና ልጁ ቀለበቱ ራሱ መግዛት ፈርቶታል መሰለኝ እኔ እንዳሰብኩት ማለት ነው። እንደተረዳሁት ከሆነ ቀለበት ራሱ መግዛት ፈርቶታል። ልጁ ቁመቱን ያደገው እንጂ ልጅነት አለው አብርሽ። እኔ እንደተረዳሁት ነው እንግዲህ የምላችሁና ቀለበት ራሱ መግዛት የፈራ ይመስለኛል። እና ይሁት እንግዲህ ቀና ብሎ አክስት ማየት አቅቶት፣ የሩታን አክስት ማየት አቅቶት በቃ መሬት መሬት ነው የማየው ማለት ነው። እና ቀና ማለት ነው ያቃተው ልጁ እና አንገቱን ራሱ ሳይታመም አይቀርም። እና ያው መቼም ብታመምም ያው ሐኪም እንወስደዋለን። በጣም ብዙ ሰዓት አንገቱን አቀርቅረው ነበረ ስቆም የነበረው ማለት ነው። እና ይህን ያክል ልጁ ልጅነት አለው። ስለዚህ አታስጨንቁት። አሁን በቀደም የሀበባ ቀለበት ሰርቶ ሲያደርግለት ብዙ ሰዎች ቪዲዮ ሰርታችሁበት ነበረ። እንዴ ምን ሆናችሁ ነው? አበባም እኮ የፍቅር መግለጫ ነው። እና ስለዚህ ይሄ ልጅ ልጅነቱን እያሳየን ነው ማለት ነው። እና ገና ሰርግ ከተደገሰ ደግሞ ብዙ እንዴ ብዙ ከብዙ ሰው ጋር ስታወቅ አስቡት እንግዲህ ቀና ራሱ አይልም ማለት ነው። እና የዛን ጊዜ እኛም ወጪ ይጨመርብናል። አስቡት እንግዲህ አንገቱ ብታመም ያው ማሳከም አይቀርም እና ስለዚህ አረጋጉት። ልጁ ልጅነት አለው። ለዛም ፈርቶ ይመስለኛል ማለት ነው እንግዲህ። እና ለዛ ነው እንግዲህ የሩታ አፍቃሪ አፈቀርናት ያላችሁ ወንዶች ተረጋጉ። እንግዲህ ምንም ማድረግ አይቻልም። ያው ሩታ ከአብርሽ ውጪ ወደ ውጪ ብላለች እና እናንተን ዞር ብላ አታያችሁም እና ስለዚህ ራሳችሁን አትጉዱ። ምንም ማለት አይደለም። ሌላ ሰዎች ሌላ ሴቶችን ይዩት ነው የምላችሁ እኔ፣ ምክንያቱም በዚህን ሰዓት እኮ ከባድ ሆነዋል እና በቃ ሰው የያዘውን ብቻ አንድ ሰው የያዘውን ብቻ ነው ሰው የሚፈልገው እንጂ እንደዚህ single ምናምን ዞር ብሎ ማየት ሰው ከተወ ቆይቷል። ሲጀመር በጣም ነው የሚያሳዝነው ግን ነው። እና ከዚህ በፊት ሩታ እኔ እንጃ ይህን ሰሞን ሩታን ወደድን አፈቀርኳት እያለቀሱ እኮ ነው ደግሞ የሚመጡት፣ ያዛዝኑኛል። እኔም ከነሱ ጋር ጠዋት ከልጁ ጋር በጣም ነበር ያለቀስኩኝና ቪዲዮ አይቼ በጣም ማለት ነው። እንግዲህ አሁን ተስፋ እንደምቆርጥ አስባለሁኝ። የእነሱን ቪዲዮ አይቶ ተስፋ ይቆርጣል ብዬ አስባለሁ። እንግዲህ ይሄ የመጨረሻ ውሳኔዋ እንደሆነ ነው ብዬ ነው የማስበው። ሩታ ያደረገችው ነገር እንግዲህ ከቤተሰቧ ጋር አስተዋወቀች ማለት ከአብርሽ ጋር በፍጹም የመለያየት ሀሳብ እንደሌላት ነው ማለት ነው። ስለዚህ ከእንደዚህ አይነት ፍቅርም ምን ልበላችሁ፣ ፈጣሪ ይጠብቃችሁ፣ ሳትወደዱ የምትወዱ ማለት ነው። እውነት እኔ ወንድሜ በጣም ነዘንኩለት፣ ምንም ልለው አልችልም በነገራችን ላይ እና ስሙን መጥቀስ አልፈልግም። ያው የቻናሌ ቤተሰቦች ታውቁታላችሁ። በጣም እንደዛ እየየ ብሎ ሲያለቅስ ነበረ፣ ጠዋት ነበረ እና commentator ኦችም እንግዲህ መልስ እየሰጡት ይመስለኛል እና አትሆንህም ሩታ እያሉት ነው። እና ተስፋ ቁረጥ ልል እወዳለሁ። በዚህ አጋጣሚ እንግዲህ ሩታ የአብርሽ ነች፣ ቤተሰብን አስተዋውቃለች እላችኋለሁኝ እንግዲህ።